አዲስ አስገዳጅ የተጨማሪ እሴት ታክስ አዋጅ መዘጋጀቱን ሰምተናል። በኦንላይን ግብይት የሚፈጽሙ ግለሰቦችና መኪናዎች አዲስ ታክስ እንዲከፍሉ ይገደዳሉ ተብሏል። አክሲዮን የገዛችሁም ሆነ ለመግዛት ያሰባችሁ ተጠንቀቁ። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ አዲሱ የቫት አዋጅና ስለ ሌሎችም ጉዳዮች ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። መንግስት በርካታ የታክስ አይነቶችን በማስተዋወቅ ላይ ይገኛል። ከሰሞኑ እንደ ውሃና መብራት ባሉት አገልግሎቶች ላይ ቫት ማስከፈል የሚያስችል ሕግ ውይይት ተደርጎበታል። አሁን ደግሞ በኦንላይን ግብይት የሚፈጽሙ ሰዎች ታክስ እንዲከፍሉ ሊደረግ መሆኑን አውቀናል። እንደ አማዞን ያሉ ድርጅቶች ደግሞ ለተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ ረቂቅ አዋጅ መዘጋጀቱንም አውቀናል። በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕል የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ተመዝጋቢ የሚያደርግ ረቂቅ አዋጅ መዘጋጀቱን አውቀናል። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ እንደ ሌሎች ምርቶች ሁሉ ለገበያ የሚቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕል ስቶርን በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይት ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንክም ከሂሳባቸው ላይ ታክሱን ቀንሶ ያስቀራል ተብሏል። ኩባንያዎቹ በማንኛቸውም ምክንያት ያልተመዘገቡ ከሆነ በየዓመቱ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚያገኝና ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው መመዝገብ ታክሱን ራሱ ከሚከፈለው ገንዘብ ላይ በማስላት መክፈል እንዳለበትም የሚደነግጉ አንቀጾች በረቂቁ ተካተዋል። የአዋጁን መሻሻል አስፈላጊነት ለምክር ቤቱ ገለጻ ያደረጉት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ አዋጁ ከወጣ ወዲህ የኤሌክትሮኒክ ግብይትና በዓለም አቀፍ ደረጃ ተቀባይነትን ያገኙ አዳዲስ እሳቤዎችን በሀገሪቱ የሕግ ማዕቀፎች ውስጥ ማካተት አስፈላጊ በመሆኑ ነው ብለዋል። ረቂቅ አዋጁ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም የወጣውንና በ2001 ዓ.ም እንዲሁም በ2011 ዓ.ም ማሻሻያዎች የተደረጉበትን አዋጅ እንደሚሽር ተመላክቷል። ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት አንዱ ነው። በዚህም ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድ፣ ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፈንድ ከማስተዳደርና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ከዚህ ውጭ የፋይናንስ ተቋማት በተወሰነ ክፍያ ማለትም ኮሚሽንና የአገልግሎት ክፍያን ጨምሮ የሚሰጧቸው አገልግሎቶች ከታክስ ነፃ ከተደረጉት መካከል እንዳይካተቱ መደረጋቸው በረቂቅ አዋጁ ላይ ተመላክቷል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኛዎቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጭ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል አስቀምጧል። በተጨማሪም ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንደሚከፍሉ የተደነገገ ሲሆን ከሕዝብ ትራንስፖርት አገልግሎት ውጭ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። ከሕዝብ ትራንስፖርት ውጭ ለሌሎች የትራንስፖርት አገልግሎቶች እንዲህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጠው ከታክሱ ነፃ የመሆን መብት ባለሶስት እግርን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በላይ ፍጆታ ያላቸው የኤሌክትሪክና የውሃ ፍጆታ ተጨማሪ እሴት ታክስ እንዲከፍሉ በረቂቁ ተመልክቷል። ማሻሻያ ማድረግ ያስፈለገው ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ በተሰጠው መብት ይበልጥ ተጠቃሚ የሆነውም ይህ የህብረተሰብ ክፍል ስለሆነ ነው ተብሎ በረቂቁ ላይ ተገልጿል። ከግለሰቦች ታክስ ለመሰብሰብ የገቢዎች ሚኒስቴር በየአካባቢው መዋቅር ስለሌለው ክልሎች ታክሱን እየሰበሰቡ እንዲጠቀሙበት ውክልና ሰጥቶ እንደነበር፣ አዲስ በሚሻሻለው ረቂቅ የተጨማሪ እሴት ታክስ በፌዴራል መንግስት እንደሚተዳደር የተላለፈው ውሳኔ በትክክል እንዲሰራበትና የገቢዎች ሚኒስቴር ቅርንጫፎች በሌሉባቸው አካባቢዎች የክልል የገቢዎች ቢሮዎች በግልጽ የውክልና አሰራር እንዲከናወኑ ማድረግ የሚያስችል አንቀጽ በረቂቁ ተካቷል። ለማሻሻያው ምክንያት የሆነውም ከግለሰቦች የሚሰበሰበው ታክስ በክልሎች ተሰብስቦ ጥቅም ላይ መዋሉ በግብዓት ላይ የተከፈለውን ታክስ በማቀናነስ ረገድ ችግር ስለሚታይበት በፍትሐዊነት ረገድ ለቅሬታ ምንጭ መሆኑ በረቂቁ ውስጥ ሰፍሯል። በሌላ በኩል ደግሞ የአክሲዮን ሽያጭ ላይ ቁጥጥር ሊደረግ መሆኑን ሰምተናል። የአክሲዮን ሽያጭ ላይ ሙሉ የቁጥጥር ስራዎችን ለማከናወን የሚያስችለውን ዝግጅት እያጠናቀቀ መሆኑን የኢትዮጵያ ካፒታል ገበያ ባለስልጣን ገልጿል። የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ አቶ ሰለሞን ዘውዴ እንደገለጹት ባለስልጣኑ የአክሲዮን ሽያጭን በሚመለከት አግባብነት ያለው የሕግ ማዕቀፍ የማዘጋጀት ስራዎችን እያከናወነ ይገኛል። የአክሲዮን ሽያጭ ከመደረጉ በፊት አክሲዮኖቹ ወደ ባለስልጣኑ በመምጣት ምዝገባ ማድረግ ይጠበቅባቸዋል ያሉት ከፍተኛ አማካሪው አክሲዮን ከመሸጡ በፊት መሟላት ያለበት ቅድመ ሁኔታ በአዋጁ ላይ በግልጽ መቀመጡንም ተናግረዋል። እንደ አቶ ሰለሞን ገለጻ የአክሲዮን ሽያጭ ሕጉን ተከትለው የማይከናወኑ ከሆነ እንደ ወንጀል ድርጊት ይቆጠራል። በዚህም ከ7 እስከ 15 ዓመት በሚደርስ እስራት እንዲሁም እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደሚያስቀጣ በአዋጁ ተደንግጓል። ሕጉ በአግባቡ እንዲተገበር የካፒታል ገበያ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር፣ ከፌዴራል ዋና ኦዲተር መስሪያ ቤት እንዲሁም ከፍትህ ሚኒስቴር ጋር አብሮ ለመስራት ስምምነት መፈጸሙን ጠቅሰዋል። ጥሰቶች ሲያጋጥሙ አግባብነት ያላቸው እርምጃዎች እንዲወሰዱ ዝግጅት መደረጉንም ተናግረዋል። ባለስልጣኑ ለሽያጭ የቀረበውን አክሲዮን ይዘት፣ የሽያጭ ማስታወቂያዎች ምን መምሰል እንዳለባቸውና በምን አይነት መንገድ መተላለፍ እንዳለባቸው የመገምገም ስልጣን በአዋጅ እንደተሰጠው በመጥቀስ ስራውን ለማከናወን የሚረዳ የሕግ ማዕቀፍ በማዘጋጀት የአክሲዮን ሽያጭ ማስታወቂያዎችን በሚመለከት የመገምገም ስራዎች መጀመራቸውን አስረድተዋል። ከዚህ በፊት የነበሩ የአክሲዮን ሽያጮችን በተመለከተ ጥናት መደረጉን አስታውሰው በጥናቱም ስኬታማ የሆኑት አብዛኛዎቹ አክሲዮኖች በብሔራዊ ባንክ ስር የሚገኙ የፋይናንስ ድርጅቶች መሆናቸውን ተናግረዋል። ከዚህ ተሞክሮ በመነሳት አዋጁ አንድ ድርጅት አክሲዮን ለሽያጭ ከማቅረቡ በፊት መሸጥ ከጀመረበት እስከ መጨረሻው የሕግ ማዕቀፍ መዘጋጀቱን ጠቁመዋል። አክሲዮኖችን ወይም ሰነደ መዋለ ንዋዮችን ለሕዝብ ሽያጭ የማቅረብ መመሪያ ሲጸድቅ ሙሉ ለሙሉ የቁጥጥር ስራው እንደሚጀመር ጠቁመው ባለስልጣኑ አሁን ላይ ማስታወቂያዎችን በተመለከተ እንዲሁም የአክሲዮን ሽያጭ ላይ መሳተፍ የሚችሉትን የመለየትና ሌሎች በየደረጃው ያሉ ተግባራት ላይ ስራዎችን እየሰራ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።